ደስ ይበላችሁ። አሁን የምንሰማ ሰዓት ይሆናል። ሳንረብሽ ልባችንን አንድ አድርጌ እግዚአብሔር የሚያደርገው ተአምራት ሳይውል ሳያድር ልጄ እኔን አይወደኝም ከዚህ በኋላ ብሎ ከሚስቱ ጋር ሰላም አጥቶ ነበረ። ጌታ እዚህ የተናገረ ቃል አለ። ሆኖለት ነው ሊመሰክር የመጣው። እንሰማለን ሁላችንም።
አሁን ቀጠሮ እሑድ ቀን ነበረ። ቤተሰብ መጥቶ ለማስታረቅ የሞከረ እሑድ ቀን ሄዳ እሷ ለማምጣት ስትሞክር በራፍ ደርሶ እምቢ ብሎ ሄዳለች። እሑድ ቀን ማለት ነው። ከዛ በኋላ ከትላንት ወዳ ምንም ምንም አላሰብኩም። የእሱ አጎት ይዘው እኔ ጋር መጣና እሱ እኔን ከአጎትየው በመጥቶ ሳመኝ። ከዛ በቃ እሷንም እሱንም ይዘና እዚህ ሶስታችሁንም አዎ ፈልጋለሁ ብለሽኝ አሁን እሱም እሷም መጥተዋል እዚህ።
ፈልጋለሁ። የት አሉ? ኧረ ለጌታ ክብር፣ ክብር፣ ክብር! ኧረ ለጌታ ክብር! ልጇን በጣም ነው የምትወደው። እሷ ልጇን አድርቃ ሳይሆን ምን ይሆናል ወይነ ልጄ አንድ ነገር ይሆናል ብላ ፈርታ ነው። አትንካትም፣ ልጄና ሚስቲ ሶስታችሁም አንድ ላይ ትመጣለች ብሎ ነው ጌታ የተናገረ። ሶስቱም መጥተዋል። እስቲ ልጇ ባለቤቷ ሁለታችሁ ለጌታ ክብር ስጡ። እንኳን ጌታ ረዳሽ። ና ባባ፣ አንተ ነቢይ ነው የምትሆነው። ና እዚህ ጋር ለጌታ ክብር ስጡ። እሱ ነው ልጅ አንተን አልፏል አይደል? ከአንተ በልጧል። እንኳን ጌታ ረዳ። በቃ አለምንም ምክንያት መጣ ቤት ቀጥ ብሎ። እንኳን ጌታ ረዳ።
እንግዲህ መንፈስ ያኔ የአያት መንፈስ ነው እሱ።
ትክክል ጌታ የተናገረው።
አባቴ በጣም የሚታወቅ ጠንቋይ ነው። ወደ ዋስ
ሰው የለም በእናታችሁ። ጌታ የተናገረው አርብ ቀን ነው። በደንብ ስሙ። በአያትዮ የሚሰራ መንፈስ ነው ያንተን ልጅ ከቤት የሚያሸሽ። ያንተ ባለቤት ምንም አላደረገችም። ልጅና ባለቤት አንድ ለሆናችሁ ሶስታችሁም ትመጣላችሁ አለ ጌታ። ታሪክ ሰርቷል።
እና ከዛ ከባድ ጠንቆላ ወይም የሆነ ነገር ከሚሰሩት አባት ነው የተወለድኩት።
ጠንቋይ ነው አባትዮ። የእኛ አምላክ አባትዮ የተወለደበት የኖረበት ዋስ ገበታ ነው። ዋገበታ።
አይ ዋስ ገበታ።
ዋስ ገበታ። በደንብ ስማ። ሰውዬው ባለበት መንፈሱን መጥቷል። አምላኬ ህሪ አንቺ ሰይረሽ ድረስ።
እና የመጀመሪያ በእኛ ቤት ባለውን ዘሮች ማለት ነው ክርስትና ከተቀበልኩት ሰው አንዱ ነኝ።
አንተ ነህ።
መንፈሱን ስለሚጠላ እንደውም አንድ ቃል አስተላልፎ ነበሩ። ሁለት ሴት ልጅና አንድ ወንድ ከወለድክ በኋላ ባለቤቴ አትወልድም ተብዬዋል። አባቴ በነበረኝ ሰዓት በአባቴ ላይ ነው መንፈሱ የሚሰራው።
በደንብ ስሙ።
ከዛ በኋላ ሁለት ነገር አድርጋሉ።
አይሰራም ማለት
እሷ ከኔም በፊት ክርስትና በጣም ከኔ በላይ ጠንካራ
አንደኛ ነች።
እና እንዴ እኔ አሁን ሁለት ነገር አድርጌ ኢየሱስ ክርስቶስ ስለ እኔ ደሙን ስላፈሰሰ ደሙን ማፍሰስ አልፈልግም። ስለዚህ ከኢየሱስ ጋር ሆኜ መኖር ነው ብዬ ከተናገርኩ በኋላ የሌን ነገር ልጅ አልተቀበልክም አሉ። አዎ።
መንፈሱን ተቀበል ብሎ ነበር።
እንግዲህ ያንን ፍየል ይራድ እንግዲህ እኔ ደቡብ አፍሪካ 15 ዓመት ምናምን ቆይቻለሁ። ሲመላለስ ወደ 7 ዓመት፣ ከዛም በፊት ወደ 8 ዓመት እንደሱ ቆይቻለሁ። ከዛ መጣው፣ እሷም ጭንገፋ በዛባት፣ ሲመላለስም ልጅም አልተገኘ። በዛ መሀል እንግዲህ ጠላት እየተዋጋ እሱም ያለው ልጄ ነው ከፊቴ ሰወር ሲል በጣም ተሰማኝ። በጣም በጣም እኔ ሰው ሀገር ደልቶኝ ከሚኖረው ኑሮ እዚህ ጋር መጥቼ ልጆቼ እንዴት ወይም ከእሷም ጋር አልተግባባውም የሚባለው ነገር ጭንቅ ወረሰኝ። ከዛ በኋላ አንቺ ነሽ እንደሚታረጊ እና እህትሽ ቤት ሄዶ ቁጭ ያለው የአንቺን ፊት አይተው ነው። ስለዚህ አሁን ከአንቺ ጋር ማደር ራሱ አላድርም ብዬ ሁለት አዎ ራስን ለየሁትና ቁጭ አልኩ።
ለየ ራስን።
ቤተሰብም ከሁለቱም በኩል በጣም እንትን ስብሰባ አድርጎ በጣም ለፍተው ነበሩ።
እና እሱ አይሆንም፣ እዛ አልሄድም፣ ያው እዛ ሲሄድ ይጨንቀኛል ይላሉ።
እዚህ አንተ ቤት ሲመጣ?
እና ምን ምቾት አጥተው ነው እሱ፣ ምንድን ነው አነሰው ለሱ እያል በቃ እንዴ ያለውም ልጄም እንዲህ ከሆነ ምንድን ነው የኔ ትርጉሜ እያል በጣም በቃ እንትን ሲገዳደል ከዛ በኋላ የእሷ እህት ነበረች። ቦታውን መላቅም አንድ ቀን አመጣች። አንድ ቀን የእሷ
የማን እህት ነው ያመጣው? የባለቤት እህት። እሱ የሚኖርበት ናት ሌላዋ?
አይደለም፣ ናት ሌላዋ።
አሁን አለች?
ነበረች፣ ወጣች አለች። እንግዲህ ብልጫ አለች።
ብልጫ፣ ብልጫ ካለሽበት ነው። ጌታ ይባርክሽ። ለጌታ ክብር ስጡ። ብልጫ ናት አንተን እዚህ የጠቆመችው።
ይህ ዘመን እንደውም
ጌታ ይባርክሽ፣ ዘመንሽ ይባረክ፣ በርሽ ይከፈት፣ ጭንገፋ ይቁም። ሰላም በይ ሁሉንም ልጅየንም እህትሽንም። እሺ እንኳን ጌታ ረዳሽ።
እና በጣም ከእግዚአብሔር በታች የምንመካው በአንተ ነው። እኔ የሚወስድበት አለ አለ። እሺ ችግር
እሷ እዚህ እንድታመጣ?
አዎ፣ እኔ የሚወስድበት አለ ስትል እሺ እግዚአብሔር እሱ በሚያውቀው ሁሉ ያደርጋል፣ ውሰጂኝ አልኩ።
እንደ አባቴ የሚጠነቁል ከሆነስ ምን ትሆናለህ? እንደ አባቴ የሚጠነቁል ከሆነ?
አይሆንም። እኔ ኢየሱስን ተቀብዬዋለሁ። አይሆንም። ከዛ በቃ ሌሊት ተነስታ በ11 ተኩል ነው ተነስታ መንገድ ላይ የጠበቀችው።
ከየት ሰፈር?
እሷ ከጎንቦራ ተነስታ፣ እኔ ደግሞ ከሆስፒታል ሰፈር። አልወጣህም ወይ አልወጣህም ወይ? እየወጣሁ ነኝ። አሁን መጣሁትና መንገድ ላይ በቃ ብርድ ጠጥታ እንዲሆነ ቆማ ቆየኸኝ እኮ ብርድ እኮ እንትን አደረገኛል። እሺ አልኩትና መጣሁ። ደስ አለኝ ፕሮግራሙ። እኔም ከመጀመሪያውም ያው ፕሮግራም የሚወድ ሰው ስለሆን በጣም ደስ አለኝ። ያኔ የሆናል ሰውዬ አሜሪካ መድኃኒት በብዙ ብር ሲገዛ በነበር።
እውነት ነው።
እና በቃ አየው ደስ አለኝ። ሄድኩ። መንፈሴ በጣም ተለውጧል። እና እንዲህ ሆኜ ነው። እግዚአብሔር የተመሰገነ ይሁን። አንቺንም እግዚአብሔር ይባርክሽ እና ለእሱ የሚያስተላለፍሽው ቃል አለ።
አሜን።
የሚቀጥለውንም ደግሞ ከአንቺ የሆነ ነገር አውጥተሽ አሁንም ትንሽ እየበረገጋ ነው አለ። አሁን ከኔ ጋር አይቀራረብም።
ስሙ ማን ነው?
ናትናኤል ነው። ግን እግዚአብሔር ሳይፈጠር የተናገረ አጥማጂ ዮሐንስ ይወለዳል።
አጥማጂ ዮሐንስ። ሌላም አሁን ዳዊት ይመጣል።
አሜን።
ማምጣት ትፈልጋለህ?
አዎ።
አባቴ አንድ ወንድ ብሏል። እንደገና አራት ወንድ ትወልዳለህ። አባቱ ጠንቋይ ነው። አናቱ በሳ ምን ያውቃል? አዎ ምን ያውቃል እሱ? መንፈሱ አልሞተም፣ ዛሬ ሞቷል። ሰላም ነህ? ደህና ነህ? ና አባትን በደንብ ሳም እስቲ፣ በደንብ እስቲ። አባትን እንዴት ነው የምትሳመው? እስቲ አባትን በደንብ አንተ ይዘህ እሱ አይይዝም አንተን። እሱን ቀብ አድርገህ ሳም እስቲ አባትን በደንብ ቶሎ በል ወጥተህ። አባቴ ግን በደንብ ሳም፣ በደንብ እንደ አባት አፉን ሳም አድርግ እስቲ በደንብ። አባትን የሚያስጠላ አውሬ ሞቷል። አሜን አሜን። ሌላ ወንድሞችም አሉ። አንተ በኢየሱስ ክርስቶስ ስም ነቢይ ነህ። ከዚህ በኋላ ከአባቴ ጋር የሚኖረው ፍቅር፣ ሰላም ሀበል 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 የዘለቀ ይሁን በኢየሱስ ክርስቶስ ስም። የተቀባይ ልጅ ነህ አንተ። ሁሌም ይሄን ፕሮግራም ከዚህ በኋላ በደንብ ስማ። አባ እንሂድ እያለ አንተን የሚያነሳው እሱ ነው። አንደኛ እጅን ዘርጋ፣ በረከት በአባቴ ኪስ ክተት፣ ሁለቱም እጅ ክተት፣ ክተት፣ ክተት በደንብ። አሁን ከዚህ በኋላ በአንተ ቤት የሚወጣው ፍቃድ ሁሉ በሱ ነው። እግዚአብሔር እውነትም ኃይለኛ ነቢይ ነው ብለዋል። ከዚህ በኋላ ስሙ ዮሐንስ ብለህ ጥራ። አሜን አሜን። ና ሚስትህን በደንብ ሳም አድርግ እስቲ። ዋላ እያየ ከበኪኒ ቀረሞ ኬን ሀለቁዋ ነብዩ ዶክተሩ።
አሜን።
እስቲ ወዲሽን ክፈች።